ሰላም ሰላም፣ እንደምናላችሁ በመላው ዓለም የምትገኙ የፕሮግራማችን ተከታታዮች ሰላምታችን በያላችሁበት ይድረሳችሁ። በባለፈው ፕሮግራማችን የፍስለታ ጾም ወይም ደግሞ ጾመ ፍስለታ ምን እንደሚመስል ባጭሩ አስቃኝቻችሁ ነበረ። በዛሬው ፕሮግራማችን ደግሞ ከዚህ ጋር በተያያዘ የደብረ ታቦር ወይም ደግሞ የቡሄ በዓል ይዘቱ፣ ትውፊቱ፣ አጠቃላይ ክዋኔው ምን እንደሚመስል አጠር አድርጌ ለማቅረብ እፈልጋለሁኝ። ታዲያ የፕሮግራም ተከታታዮች ይህ መልካም የሆነ ሀሳብ ለሌሎች ሰዎች ተደራሽ እንዲሆን ቻናሉን subscribe በማድረግ ለሌሎች ሰዎች ተደራሽ እንዲሆን እንድታደርጉ በእግዚአብሔር ስም እጠይቃለሁኝ። መልካም ቆይታ ይሁንልን። ወደ ዋናው ፕሮግራም እንገባለን። የደብረ ታቦር ወይም ቡሄ ትርጓሜ። ደብር በቁሙ ሲተረጎም ከፍ ያለ ቦታ ተራራማ ማለት ሲሆን፣ ታቦር ደግሞ ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ይዞ የወጣበትና ፊቱን እንደ ፀሐይ እያበራ ልብሱንም እያንጸባረቀ ብርሃነ መለኮቱን የገለጠበት ተራራ ነው። የታቦር ተራራ ከገሊላ ባህር በስተደቡብ ምዕራብ የሚገኝ ሲሆን ከተመረጠ ሽቶ ይልቅ መልካም መዓዛ የሚያፈልቁ ዛፎች የሚበቅሉበት ስፍራም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ነሐሴ 13 ቀን የሚከበረው ጌታ ብርሃነ መለኮቱን በዚሁ የደብረ ታቦር ተራራ ላይ የገለጠበት በዓል ነው። በዓሉ በሀገራችን ከአፄ ዘርዓ ያዕቆብ ዘመን ጀምሮ መከበር እንደጀመረ ሊቃውንት ያስረዳሉ። ደብረ ታቦር። የደብረ ታቦር ሕዝባዊ መጠሪያ ስሙ ቡሄ ነው። ቡሄ እንደ አለቃ ደስታ ተክለወልድ የአማርኛ መዝገበ ቃላት ትርጉም ብርሃናዊ፣ ብርሃኔ፣ መብራቴ፣ ችቦዬ፣ ዳቦቴ ማለት ነው። በደብረ ታቦር እንደ መብረቅ ብልጭታ ቧ ብሎ የተገለጠው የጌታን የፊቱን ብርሃን ጸዳልና የልብሱንም እንደ በረዶ ነጭ ጻዳ መሆን ያስረዳል። እንዲሁም እረኞች እናቴ ቤት አለ የለከት ይላሉና ብሄ፣ ቡሄ፣ ቦሃዬ ተብሎ ሲተረጎም የታቦር ዕለት ተቦክቶ የሚጋገረውን ህብስት ይገልጻል። የኔታ አፈወርቅ ደግሞ ቡሄ በዕብራይስጥ ቋንቋ ቦሃ ወይም አበራ ማለት ሲሆን በአማርኛ ደግሞ ጉሆ ወይም የቦካ ማለት ነው ይላሉ። ቡሄ ወይም ደብረ ታቦር። በማስቀጠል የደብረ ታቦር ትምህርቱንና ምስጢሩን አቀርብላችኋለሁ። ጌታ በፊልጵስ ቄሳርያ ደቀ መዛሙርቱን የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበረ። ሐዋርያትም ሙሴ፣ ኤልያስ እያሉ ከዘረዘሩ በኋላ ከነቢያትም አንዱ ነህ ይላሉ አሉት። ጌታም እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። ጴጥሮስ ፈጥኖ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ መለሰለት። ጌታም ሥጋና ደም ይህን አልገለጠልህም በማለት መንፈስ ቅዱስ ምስጢር እንደገለጸለት ጠቅሷል። ይህ በሆነ በስድስተኛው ቀን ጌታ ከደቀ መዛሙርቱ ሦስቱን አስከትሎ ወደ ታቦር ተራራ ወጣ። እዚያም ብርሃነ መለኮቱን ገለጠላቸው። ከሰማይ የመጣው ነጎድጓዳማ ድምፅ የምወድህ ልጄ ይህ ነው፣ እሱን ስሙት ሲል ተሰማ። ደብረ ታቦርን ወንጌላዊ ቅዱስ ማቴዎስ ረዥሙ ተራራ በማለት የጠቀሰው ሲሆን ቅዱስ ጴጥሮስም በመልእክቱ ቅዱሱ ተራራ ብሎ ጠርቶታል። ተራራ የወንጌል ምሳሌ ነው። ተራራ ሲወጡት ያጥራል ወይም ያደክማል። ከወጡ በኋላ ግን ጭንጫ ግቻውን ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ታጸራለች ወይም ታለፋለች። ከተማሯት በኋላ ግን ጽድቅና ኃጢአትን ለይታ በማሳወቅ ደስ ታሰኛለች። ተራራ የመንግሥተ ሰማያትም ምሳሌ ነው።
ተራራን በብዙ ጻዕር ወይም ድካም እንደሚወጡት መንግሥተ ሰማያትንም በብዙ መከራ ያገኙታልና። የታቦር ተራራ ትንቢት የተነገረለትና ምሳሌ የተመሰለለት በመሆኑ የብርሃነ መለኮቱን መገለጥ በታቦር ተራራ ያደረገው ትንቢትና ምሳሌው ይፈጸም ዘንድ ነው። ቅዱስ ዳዊት በመዝሙሩ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ እንደተናገረ ደቀ መዛሙርቱን የብርሃን መለኮት ምስጢር አይተው ተደስተዋል። በነቢይነትና በምስፍና ሕዝበ እስራኤልን ያገለገሉት ዲቦራና ባርቅ ጠላታቸውን የከነዓናዊውን ንጉሥ የጦር መሪ ሲሳራን በታቦር ተራራ ድል እንደነሱት ጌታ በዚህ ተራራ በልበ ሐዋርያት እያደረ ይፈታተንና በክፉ ሐሳብ ያጠራጥራቸው የነበረ ጠላት ሰይጣንን ድል ነስቶታል። ጌታ ወደ ተራራው ይዟቸው የወጣው ደቀ መዛሙርት ሦስት ናቸው። ጴጥሮስ፣ ዮሐንስና ወንድሙ ያዕቆብን። ሊቃውንት ቤተ ክርስቲያን ሦስቱ ደቀ መዛሙርት ብቻ ተለይተው የተመረጡበትን ምክንያት ሲያትቱ ሦስቱ ደቀ መዛሙርት ሹመት፣ ሽልማትና ክብር ፈላጊዎች ስለነበሩ ከዚህ ሐሳብ እንዲወጡ ከብልየታቸው እንዲታደሱ ለይቶ አውጥቷቸዋል ይላሉ። ሁለት ወንድማማች ደቀ መዛሙርት ዮሐንስና ያዕቆብ በእናታቸው በኩል ሹመት፣ ሽልማትና ማዕረግ ጠይቀዋል። ቅዱስ ጴጥሮስም ለድህነተ ዓለም በሕማሙና በሞቱ ቤዛ ሊሆን የመጣውን አምላክ ልሰቀል ነው ባላቸው ጊዜ አይሆንብህ ብሎት ነበረ። እንዲህ ያለው ሐሳብ ሥጋዊ እንጂ የጌታን የማዳን ሥራ የተረዳ አልነበረም። ድህነቱ በሞቱ የሚገኝ ነበርና። ደቀ መዝሙሩ ግን እሱ ከሞተ ክብሬ ምንድን ነው ብሎ አይሆንብህ ብሏል። በሌላ ጊዜም እንዲሁ ሁሉን ትተን ተከተልንህ፣ እንግዲህስ ምን እናገኝ ይሆን በማለት ጴጥሮስ ጌታን ጠይቋል። ጌታ ግን በደብረ ታቦር ዋጋችሁ ሰማያዊ ክብራችሁ ዘላለማዊ ነው ሲል እስከ ፍጹማን ማዕረግ ነጽሮተ ስሉስ ቅዱስ አድርሶ ብርሃነ መለኮቱን ገልጦ ተስፋቸውን አሳይቷቸዋል። እነዚህ ደቀ መዛሙርት ለማወቅ ለመማርና ለመጠየቅ ባሳዩት ትጋትም ተመርጠው ምስጢር እንደተገለጠላቸው ሊቃውንት ያስረዳሉ። በቄሳርያ ጌታ እናንተ ማን ትሉኛላችሁ በማለት ላቀረበው ጥያቄ ጴጥሮስ በመለሰው መልስ የቤተ ክርስቲያን መሰረት እንደሚሆን ቃል ኪዳን መቀበሉ ይህንን እንደሚያሳይ ይጠቅሳሉ። ብርሃነ መለኮቱ በተራራው አናት ላይ ለነበሩ ሦስቱ ደቀ መዝሙራት ብቻ ተገልጦ የቀረ ግን አልነበረም። ነቢዩ ዳዊት አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራህስ ማን ይኖራል? በማለት ጠይቆ ወደ ተቀደሰው ተራራ የሚወጡ ሰዎች ምን አይነት ሕይወት ያላቸው ሊሆን እንደሚገባ ሲገልጥ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፉን የማያደርግ፣ በንጹሕ ላይ መማለጃ የማይቀበል ብሎ እንደገለጸው ወደ ቅድስናው ስፍራ ወጥቶ ምስጢር ለማየት ብቃት ያልነበረውን ይሁዳን ለመለየት አምላክ ባወቀ ዘጠኙን ከተራራው ግርጌ አቆይቷቸዋል። ጌታ ይሁዳን ጨምሮ ይዟቸው እንዳይወጣ ኃጢአተኛን የእግዚአብሔር ክብር እንዳይ ያርቁታል ተብሎ ትንቢት ተነግሮበታል። ለይቶም እንዳይተው ከምስጢረ መንግስቱ ቢለየኝ ከሞቱ ገባሁበት ለማለት እንዳያመቸው የኃጢአት ዳፋ ጻድቁን ያዳፋ እንዲሉ ዘጠኙ በእግረ ደብረ ትቷቸው ሦስቱን ይዞ ወደ ተራራው አናት በመውጣት ለሰባው ሊቃናት በደብረ ሲና የተገለጠ ምስጢር በከተማ ለነበሩ ለኤልዳድና ለሙዳድ እንደተገለጸላቸው በርዕሰ ደብር ለሶስቱ የተገለጸው ምስጢር ከይሁዳ ሰውሮ በእግረ ደብር ለነበሩ ስምንቱ ደቀ መዛሙርት ገልጾላቸው የምስጢሩ ተካፋይ አድርጓቸዋል። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና እንደተባለው ጌታ በደብረ ታቦር መልኩ በፊታቸው ተለውጦ ፊቱ እንደ ፀሐይ እያበራ ልብሱም እንደ ብርሃን ነጭ ሆኖ ሙሴና ኤልያስ ከሱ ጋር ይነጋገሩ ነበረ። ሙሴ ባህሩን ብከፍል የእስራኤልን ጠላት ባጣፋ፣ በደመና ብጋርዳቸው፣ መና ባወርድላቸው፣ ከክፋታቸው መመለስና እነሱን ማዳን አልቻልኩም ሲል፣ ኤልያስም እኔ ሰማይን ብለጉምም እሳትንም ባወርድ ሙትንም ባስነሳ እስራኤላውያንን ከክፋታቸው መመለስና ወደ ሕይወት ማስገባት አልቻልኩም በማለት ከጌታ ጋር ሲነጋገሩ ደቀ መዛሙርቱ ለይተው አውቀዋቸዋል። ቅዱስ ጴጥሮስም በዚህ ቦታ አንድ ዳስ ለአንተ፣ አንድ ዳስ ለኤልያስ፣ አንድ ዳስ ለሳሙኤል ሰርተን በዚሁ እንኑር በማለት ከጌታ ጋር ያሉት ሙሴና ኤልያስ መሆናቸውን ገልጿል። ስለ ኤልያስና ሙሴ መገለጥ ሁለቱ ምክንያቶችን መጥቀስ ይቻላል። የመጀመሪያው ሞትን ስለማይቀምሰው ደቀ መዝሙር ነግሯቸው ነበርና፣ ኤልያስን አሳይቶ የደቀ መዝሙሩ ሕይወትንም እንዲሁ መሆኑን ለመግለጥ ነው። ሁለተኛውም የፊልጶስ ቄሳርያ የሰው ልጅ ማን ይሉታል ባላቸው ጊዜ ደቀ መዛሙርቱ ሙሴ፣ ኤልያስ፣ ከነቢያት አንዱ እያሉ መልሰውለት ስለነበር ውዥንብራቸውን ለማጥራትና ጴጥሮስ የእግዚአብሔር ልጅ ስለመሆኑ የተነገረውን እውን በባሕሪ አባቱ በአብ ለማስመስከር ነው። በደብረ ታቦር ብሩህ ደመና መጥቶ ከጋረዳቸው በኋላም የምወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጥቶ ጴጥሮስ በቄሳርያ ለተጠየቀው የመለሰው መልስ አረጋግጦላቸዋል። ወደ ተራራው ይዟቸው የወጣውም ይኸው በቄሳርያ የጠየቃቸውና የመለሱለት መልስ ሳይዘነጋ በሰባተኛው ቀን ነበረ። በዚህም ምስጢረ ሥላሴ እንዲረዱ የሦስትነት ምስጢርም ተገልጦላቸዋል። እንዲሁም ሙሴ በኦሪት ደመና እየጋረደ ያናግረው የነበረው እግዚአብሔር ፊትህን ባየው እወዳለሁ፣ ክብርህን ግለጥልኝ ባለው ጊዜ በዚህ ጊዜ ጀርባዬን ታያለህ ፊቴን ግን አታይም ብሎ ቃሉን ሰጥቶት ነበርና ያለውን ለመፈጸም ሙሴን ከብሔረ ሙታን ኤልያስንም ከብሔረ ሕያዋን ጠርቶ ቀዳማዊ አምላክ በሥጋ ተገልጾላቸዋል። በቤተ ክርስቲያን ብሉይና ሐዲስ እንደሚነገሩ ለማጠየቅ ሁለቱን ከነቢያት ሦስቱን ከሐዋርያት መርጦ አመጣ። ተራራ የቤተ ክርስቲያን ምሳሌ ናትና። የደብረ ታቦር ወይም የቡሄ ትውፊት። በደብረ ታቦር በዓል የሚታየውና የሚከወነው ትውፊታዊ ድርጊት ምሳሌነቱ በኢየሩሳሌም ለተፈጸመው የጌታ ድህነት ስራ ነው። በዓሉ በሀገራችን የሚከበረው የክረምቱ ጨለማ አልፎ የፀሐይ ብርሃን የሚታይበትና ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት በመሆኑ ነው። ታዲያ በዚህ ወቅት ልጆች የቡሄ ጭፈራን ይጨፍራሉ። በቡሄ ጭፈራ ከሚገጠሙ ግጥሞች መካከል ተከታዮችን ስንኞች እንመልከት። ቡሄን ከዋሉ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባልለታል። ምክንያቱም በሐምሌ ዝናብ ስትዋልል የከረመችው መሬት ከደብረ ታቦር በዓል በኋላ ትጸናለች ወይም ትረጋለች ስለሚባልና ከቡሄ በኋላ ኃይለኛ ጎርፍ እንዲሁም የመሬት መንሸራተት አይኖርም ተብሎ ስለሚታመን ነው። በጊዜ ቀመሩ ግን ክረምቱ የሚወጣው መስከረም 25 ላይ በመሆኑ የቡሄ ግጥሞች እንዲህም ይገጠማሉ። ቡሄን ከዋሉ አለ ክረምት እነኝኝ ብላ እነ ጳጉሚት፣ ዶሮም ከጮኸ አለ ሌሊት እነ እንቁራሪት ድንግዝግዚት እየተባለ ይዜማል። ታዲያ ለደብረ ታቦር የሚዘጋጁት ጅራፍና ችቦ እንዲሁም ሙልሙል ዳቦ የየራሳቸው ምሳሌያዊና ትውፊታዊ መነሻ ያላቸው የበዓሉ መገለጫዎች ናቸው። ክቡራትና ክቡራን አድማጮቻችን፣ ከዚህ በማስቀጠል ደግሞ እነዚህን የተለያየ መገለጫ ያላቸው ትውፊታዊ ክንዋኔዎች እንደሚከተለው በትንታኔ እንመለከታለን። ለምሳሌ ጅራፍን ብንመለከት ጅራፍ ብዙውን ጊዜ ከቀይ ግራርና ውልክፍክፍ ልጥ የሚዘጋጅ ሲሆን ድምፁ ጎልቶ እንዲወጣ በጫፉ ላይ የፈረስ ወይም የበቅሎ ጭራ ወይም ቃጫ ይታሰርበታል። ጅራፍ መግመድ፣ ማጮህና መጋረፍ ትውፊታዊ ውርስና መጽሐፋዊ መሰረት ያላቸው ክንውኖች ሲሆኑ ከሆያ ሆዬ ጨዋታ ጋር የተያያዙ ናቸው። የጅራፍ ጩኸት ድምፅ በተራራው ላይ በጋረዳቸው ደመና ውስጥ ከታየው መብረቃዊ ብርሃን ጋር የባህሪ አባቱ አብ የምወደው ልጄ ይሄ ነው፣ እሱን ስሙት ያለውን ነጎድጓዳማ ድምፅ ያስታውሳልና የዚህ ምሳሌም ነው። የወንዶቹ ሆያ ሆዬ ጭፈራ በደብረ ታቦር ባየውና በሰማው ምክንያት ከድንጋጤውና ከደስታው የተነሳ የሚያደርገውን አያውቅም ነበር የተባለው ቅዱስ ጴጥሮስና የቀሩት ደቀ መዛሙርት ይወክላል። ወብሔ ጎረምሶቹ የሚገምዱት ጅራፍና የመጋረፉ ጨዋታ ግርፋትና ሞቱ የሚታሰብበት ሲሆን በጅራፍ ከተገረፉ በኋላ ሙልሙል ዳቦ መብላታቸው ጌታ ከግርፋቱ በኋላ ስጋና ደሙን በመስቀል ላይ የመሰጠቱ ምሳሌ ነው። ሌላኛው የምናየው ደግሞ ችቦ። ችቦ የብርሃነ መለኮት ምሳሌ ነው። ብርሃነ መለኮቱ ከታቦር እስከ ኤርሞኔም ተራራ ድረስ ሲያበራ በታየው የብርሃን ድምቀት የቀኑ መምሸት ያልተረዱ በአካባቢው የነበሩ እረኛና ልጆች ቀን መስሏቸው በዋሉበት እዚያው አምሽተዋል። ወላጆችም ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋል። በዚህ ምሳሌ ችቦ በማብራት በዓሉ ይዘከራል። ችቦ ሌላም ትርጉም አለው። ችቦ ራሱ ነዶ ለሌላው እንደሚያበራ ክርስቶሳውያን ቅዱሳንም መከራን በመቀበል የእምነት ጽናት አሳይተው ለሌላው የሚተርፍ ቃል ኪዳን ያተርፋሉና የሃይማኖት አርአያና ምሳሌም ነው። ይህ ሙልሙል ትርጓሜ ሙልሙል ወይም ለከት አነስተኛ ዳቦ ወይም የሊጥ መፈተኛ የዳቦ እንጎቻ ማለት ነው። ደብረ ታቦር ብርሃን የተዘናጉ ልጆቻቸውን ፍለጋ ችቦ ይዘው የወጡ ወላጆች ልጆች ይራባሉ ብለው በማሰብ እንደ ሙልሙል ያለ ዳቦ ጋግረው ይዘውላቸው እንደሄዱ ይነገራል። አሁን በበዓሉ ሲከበር የሚደረገው የሙልሙል ስጦታም የዚህ ምሳሌ ሲሆን ቤተሰባዊነት፣ ፍቅርና መተሳሰብን መገለጫ ነው። አንድም ጌታና ደቀ መዛሙርቱ ከተራራ ወርደው ወደ ከተማ ሲገቡ የቀረበላቸው ዳቦ ነበርና ጌታ ያንን እያነሳ ለደቀ መዛሙርቱ የማደሉ ምሳሌም ነው። በየቤቱ እየዞሩ ቡሄ በሉ ቡሄ በሉ እያሉ የሚጨፍሩ አዳጊዎች ዘምረው እንዳበቁ የሚሰጠው ሙልሙል መጽሐፈ ቅዱሳዊ ምሳሌ አለው። ጌታ ደቀ መዛሙርቱን ባስተማራችሁበት በደረሳችሁበት ተመገቡ እንዳላቸው ሕፃናት የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸው ሐዋርያት የምስራቹን ወንጌል ይዘው የመምጣታቸው ምሳሌ ሲሆን ሐዋርያት በሄዱበት ሀገር አስተምረው አጥምቀው የጸጋ ልጅነት አሰጥተውና በረከት አድለው እንደሚሄዱ ልጆችም ዘምረውና አመስግነው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግስቱን ወራሽ ያድርጋችሁ በማለት ይመርቃሉ። ባለቤቶችም ዋጋቸውን ሙልሙል ያድሏቸዋል። ጌታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ይዞ በደብረ ታቦር ምስጢር መገለጡን በማሰብ የአብነት ተማሪዎች በዓለ ደብረ ታቦርን ከመምህራቸው ጋር በተለየ ሁኔታ ያከብራሉ፣ ይዘክራሉ። የአብነት ተማሪዎች ስለ ደብረ ታቦር፣ ስለ ደብረ ታቦር እያሉ እህል ከምዕመናን በመለመን ለገበሬ ጠምቀው ዳቦ ጋግረውና ቆሎ ቆልተው የደብረ ታቦር ዕለት የሚያስቀድሱ ምዕመናንና እርስ በራሳቸውም በመገባበዝ እንዲሁም በቅኔና በዝማሬ በዓሉን በድምቀት ያከብራሉ። ይህም እስካሁን ድረስ በአብነት ትምህርት ቤቶች የቀጠለ ነባር ትውፊት ነው። ክቡራትና ክቡራን የፕሮግራማችን ተከታታዮች፣ የዛሬው ፕሮግራም ይህን ይመስል ነበረ። በቀጣይ መርሃ ግብሬ ደግሞ በሀገራችን ውስጥ በተለያዩ አካባቢዎች የቡሄ ወይም ደግሞ የደብረ ታቦር በዓል አከባበር ምን ይመስላል የሚለውን በሰፊው ይዤላችሁ የምቀርብ ነው የሚሆነው። የዛሬውን ፕሮግራም ሳዘጋጅ እንደ ግብዓት የረዳኝ ክብረ በዓላት ወይም ደግሞ ሃይማኖትና ባህል የሚል መጽሐፍ ነው። ከዚህ ቀደም እንደጠቀስኩትኝ ይህ መጽሐፍ የዲን መላኩ ጌታቸው መጽሐፍ ነው። በጣም ጥሩ መጽሐፍ ነው። ቀድሜ እንደተናገርኩት የእሳቸውን መጽሐፍ በማንበብ ተጨማሪ እውቀቶችን፣ ተጨማሪ መረጃዎችን፣ ተጨማሪ ግንዛቤዎችን እንድታገኙ መጠቆም እወዳለሁኝ። ታዲያ ይህ ሃይማኖታዊ ይዘት ያለው ታሪክ ለሁሉም ተደራሽ እንዲሆን like እና share በማድረግ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ሌሎች ሰዎች እንዲደርስ እንድታደርጉ በእግዚአብሔር ስም ጠይቃለሁ። በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።